ሶስት ልጅና ባለቤት አድርጎ አረዱት አረዱት። 48 ሰው አንድ ላይ በመኪና አረዱት። እኔ ባዶ ነኝ፣ ዝም ብዬ አሁን ዶመ ነኝ የሚጎስ።
እኛም አይነኩንም ብለን በቃ አስበን ተቀምጠን ሳለ ያው በአንድ ቀን ላይ ታፍነው 34 ሰው በአንድ ቀን ታርዶ ለጣኑን ልጅ በወገብ የታዘለውን ልጅ አውጠው አንገቱን ሳይቆርጡ ወገቡን ከሁለት ቆረጡት። እግሩ ለብቻ ተንፈራፈረ፣ አንገቱ በላይ እንደገና ለብቻ ተንፈራፈረ።
የገዛ ብልቷን እያዘለዘሉ እንጨት ላይ እየሰቀሉ፣ ወንዱ ታርዶ ብልቱን ቆርጠው ካፍ ላይ እያከተቱ፣
አራስ በዚያው እርጉዝ በዚያው ተደፍታ በጡቷ አሸዋ እየተንጠለጠለ፣ ወንድ ልጅ ብልቱ እየተቆረጠ ክንዱ እየተቆረጠ ያታሞ መምቻ እየሆነ የጉምዝ።
መንግስት አለኝ የሚጠብቀኝ ከለላ የሚሆነኝ አለ ብሎ የሚኖር፣ መንግስትን ከፈጣሪ በታች መንግስትን አምኖ የሚኖር ህዝብ ነው።
እድሜ ልክ ሌሎች ተብለን መኖር እንዴት ነው ከሚል አንጻር ላይ ነው። ስንወጣ መታደን ነው። ስብሰባ ወጥተን ስንናገር መታሰር ነው።
እግዚአብሔር ነው እስካሁን ያቆየኝ እንጂ እዚህ ቀስት መጥቶኛል፣ እዚህ ቀስት መጥቶኛል፣ እዚህ ቀስት ጭኔን ጥይት መጥቶኛል።
በአምስት ቀስት ወግተው አልወደቀም። ሳይወድቅ ኧረ በቃኝ ይበቃኛል እያሉ እንደቆመ በካራ አረዱት።
አንዲቷ አሁን የማውቃት እስከ ልጁ አምስት ሆና የሞተቻለች።
በእኛ ችግር፣ በፖለቲከኞች ችግር ምክንያት እነዚህ ህፃናት እንዴት እዚህ ሜዳ ላይ ወድቀው ይቀራሉ? ምንድን ነው እየሆነ ያለው? ምን አይነት ድራማ ነው? ከዚህ በስተጀርባ ያለው ዓላማ ምንድን ነው?
ምን ሆነህ ነው አንተስ ወንድ አይደለህ? ሲያርድህ አታርደውም?
ሰው ካልጋ ላይ እንደተኛ እንደ በግ እየታረደ።
እዚያ እንግዲህ የመጣውን ማት ደግሞ በሰላም በደስታ ደግሞ ሁሉም ሀገር ሰላም ሆኖ ደግሞ ለሀገሩ ያብቃው።
High school የምንለው ትምህርት ቤት አለ ባምቡክ ላይ። ከዚያ ወደ ማታ ሰዓት ነው፣ 3 አመት ላይ ነው። እንደዚህ አንጋለው ጥለው እንደዚህ ጨጓራውን ቀደው ለአራት ሲበሉ ሰራዊት ይዟቸዋል። ግን አልተላለፈም፣ አልተነገረልንም።
ይህ ተረት ተረት አይደለም። ይህ ፖለቲካ ፓርቲ አይደለም። እኛ የየትኛውም አክቲቪስት ወይም የፖለቲካ ፓርቲ ደጋፊና ተቃዋሚ አይደለንም። እኛ ንጹሐን ኢትዮጵያውያን ነን።
አይ እንግዲህ ምን ያደርጉናል ብለን ዘራን። ወቅቱ ሲደርስ አጨዱ፣ አስገቡ፣ ለራሳቸው አደረጉ።
እኔ የማየውና የምሰማው ነገር ከቃላትና ከአይምሮ በላይ ሆኖብኛል።
እኔን ዛሬ የሚለው ሴቶች የሚሰጠውን መንግስት የሚሰጠውን ብሉ። እኛን አስጠጥቆ እነሱ ጉምዝ ጋር ታይተን እንሙት፣ አስጠጥቆ ይውሰድ። አዎ አስጠጥቆ ይውሰድ።
ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። በቤንሻንጉል ጉሙዝ ክልል ከመስከረም ወር ጀምሮ በመቶ የሚቆጠሩ የአማራ ተወላጆች ኢትዮጵያውያን በታጣቂዎች ከፍተኛ በአሰቃቂ ሁኔታ ከፍተኛ ጉዳት ደርሶባቸው ሕይወታቸውን ማጣታቸው የሚታወቅ ነው። በዚህም ወደ 114 ሺህ የሚጠጉ ዜጎች ተፈናቅለዋል። ከመተከል አካባቢ የተፈናቀሉ ነዋሪዎች በመተከል ዞንና በአዊ ዞን ይገኛሉ። በመተከል ዞን በስድስት የመጠለያ ማዕከላት 58 ሺህ ያህል ተፈናቃዮች መኖራቸው ነው የተነገረው። በአዊ ዞን በጓንጓ ዙሪያ ወረዳ በ18 ቀበሌዎች ቁጥራቸው ወደ 14586 ያህል ተፈናቃዮች ይገኛሉ። በቻግኒ ከተማ ደግሞ ራንች የመጠለያ ጣቢያ 16204 ይገኛሉ። በተለያዩ አካባቢዎች ህብረተሰቡ ድጋፍ እንዲያደርግላቸው ጥሪ እያቀረቡ ነው የሚገኙት። ወደ ስፍራው ተጉዘን ያጠናከርነው መረጃ እንድትከታተሉ ጋብዘናል። የካሜራ ባለሙያችን እዮአብ ፈቃዱ ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። በነገራችን ላይ መዲናችን አዲስ አበባና የተለያዩ አካባቢዎች መረጃ ሲኖራችሁ በ0911656779 ደውሉልኝ፣ መልሼ ወደ እናንተ አደርሳለሁ። በነገራችን ላይ ከቤንሻንጉል ጉሙዝ የተፈናቀሉ ዜጎች ድጋፍ የሚመለከተው አካል ድጋፍ እንዲደረግላቸው ጠይቀዋል። ሁላችንም ድጋፍ እንድታደርጉላቸው መልእክታችንን እናስተላልፋለን። ተሻገር ጣሰው፣ መተከል፣ ቤንሻንጉል ጉሙዝ።
በቤንሻንጉል ጉሙዝ ክልል በስድስት ወረዳዎች በተፈጸመ ጥቃት የተገደሉ ሰላማዊ ዜጎች ቁጥርና የደረሰው አጠቃላይ ጉዳት ለማወቅ ምርመራ በመካሄድ ላይ ይገኛል። በአሁኑ ሰዓት መከላከያ ሰራዊት አካባቢውን በመቆጣጠር በሰላማዊ ዜጎች ላይ የሚደርሰውን ጥቃት ለማስቆም እየሰራ ይገኛል። ጃዊ ወረዳም አማራ ክልልን ከቤንሻንጉል ጉሙዝ የምታዋስን በአማራ ክልል ስር የምትገኝ ወረዳ ናት። የጉሙዝና ሺናሻ ማህበረሰቦች በብዛት የሚኖርባት ወረዳ እንደሆነች ይነገራል። ሰሞኑን በአቅራቢያ በሚገኘው በቤንሻንጉል ክልል ውስጥ ባለው መተከል ዞን የተፈጠረው ችግር ለጃዊ ወረዳም ለአማራ ተወላጆች አደጋን ይዞ መጥቷል። ማንነታቸው ያልታወቁ በሚል የተገለጹና መሳሪያ የታጠቁ ኃይሎች በጃዊ ወረዳ ገብተው ሰላማዊ ነዋሪዎችን መግደላቸውን ነው መረጃዎች የሚጠቁሙት። ከባለፈው ሳምንት መጨረሻ አንስቶም በቤንሻንጉል ጉሙዝ ክልል መተከል ዞን የተፈጠረው ጥቃት ተከትሎም ለ2 ቀናት በጃዊ ወረዳ በርካታ ሰላማዊ ዜጎች በአሰቃቂ ሁኔታ መገደላቸውን መንግስት አስታውቋል። ታጣቂዎች ከባለፈው ሳምንት ጀምሮ በተለያዩ ወረዳዎች በመግባት ያገኙት ሰው ላይ ይተኩሱ ነበር ያሉት ተጎጂዎች ለዝግጅት ክፍላችን አስታውቀዋል። በአካባቢ በሚገኙ የተለያዩ የጤና ማዕከላት የገቡ ቁስለኞችም እንዳሉ የአካባቢ ነዋሪዎች ነው ትላንት በስቲያም ለዝግጅት ክፍላችን የገለጹት። አጠቃላይ የተገደሉትና የደረሰው ጉዳት ለማወቅ ምርመራ በመደረግ ላይ መሆኑን ነው ኮማንድ ፖስቱ ያስታወቀው። በዚህ ጉዳይ ላይ ወደ ስፍራው ተጉዘን ያጠናከርነው ዘገባ እንድትከታተሉ ጋብዘናል። ይህ ኢዮሃ ሚዲያ ነው።
እኔ አለሙ በየነ ነው የሚባል፣ አለሙ በየነ ይባላል። የመጣው ጭዶ ቀበሌ ነው፣ ድባቴ ወረዳ ነው። የገጠመው ግጥም ሰው የሚወልደው ለመንግስት፣ ሰው የሚወልደው ሰው ለማን ነው? ለመንግስት ነው። መንግስት ንብረት ማን ነው? ሰው አይደለም? የመንግስት ንብረት እኮ ሰው ነው። ሰው ወልዶ ያስተምራል፣ ያሳድጋል እንጂ ሰው እንደዚህ ሆኖ ተጨፍጭፎ እንደ እንጨት እንኳን ቅብር ተገኝቶ ነው ያለው። ሰው ተጨፍጭፎ እንዳላ በቃ ግፍ አጋዳዳል በካራ ታርዶ ይከራል ብሎ እንደዚህ ብሎ እንደው ፊት ጀምሮ ተናግሮ ቢሆን ለምን ሰው ይወልዳል? ልጅ ሰው ልጅ አይወልድም ነበር። እኔ እርግጥ ባለቤቴ ልጆቼ እንደዚህ አይነት ግርግር ተነስቶ ሲነሳ ፈርቶ ባለቤት እሁድ ቀን አታልፉ ሲል ቅዳሜ ላታ እኔ ልሄድ ነው አለች። ሄደች። መንገድ ላይ አያሰልፍም ልሞ ሶስት ልጅና ባለቤት አድርጎ አረዱት አረዱት። 48 ሰው አንድ ላይ በመኪና ያረዱት። እኔ ባዶ ነኝ፣ ዝም ብዬ አሁን ዶመ ነኝ የሚጎስ። እንደዚህ አይነት ድርጅት ሲሰራ መንግስት ምን አይነት አይን ነው የሚያየው? ዛሬ ይህን መሀል መጠን ስንት ገበር ስንት ዘቀር ነው ያለው እዚህ ጋር? እዚህ ጋር መጠንስ ምን ውጤት አገኘን? ማቻት ሁሉ የዚህ ጋር እንደ ተቆሎ የተቆላች እዚህ። ስለዚህ እንደዚህ አይነት ድርጅት ኃይለ ሥላሴ ጀምሮ እኔስ አላውቅም። ድሮም አለ እንደዚህ አይነት እናንተ ብታውቁ። እኔ የሚነግረው መንግስት ሆኖ ነፍሰ ጡር ጀምሮ የወለደ ልጅ በወር ጀምሮ ክትባት ሰጥቶ እንዳይሞት ትንሽ መሀል ልጅ እንዳይሞት ነው ሲገላግል የሚያውቀው። ዛሬ ግን ክልል 6 ያለው ህብረተሰብ ምንም የለም፣ አልቋል። ይህንም ግፍ አገዳደል በካራ ሰዓቱን ቤቱን ዘግቶ በእሳት መቀጠል ይህ ግፍ አገዳደል ራሱ ምን መስሎ ይታያል ለመንግስት ነው የሚለው በሀሳቡ። እኔም ዛሬ የሚለው ሴቶች የሚሰጠውን መንግስት የሚሰጠውን ብሉ፣ እኛን አስጠጥቆ እነሱ ጉሙዝ ጋር ታይተን እንሙት፣ አስጠጥቆ ይውሰድ። አዎ አስጠጥቆ ይውሰድ። ያስጠጥቅና እነሱም ክልል 6 ሁሉ አመራር ላይ ጀምሮ ያስጠጠቀ እኛንም ጓንጓ ወረዳ የለው ያስጠጥቅና ሂደን እንሞት ምንድን ነው የኛ እዚህ ሁኖ ድንበሩን አውጥቶ ክልል 6 እና ክልል 3 ብለን ድንበሩን ከወተን በኋላ ኤርትራ ቀን ነው እንጂ ሰው ሲተኩስ ነበረ። እዚህ ላይ ክልል 6 እና ክልል 3 ሆኖ ወይ ዳኛውን ራሱን ችሎ ይዞ በሆን እኛ አንሄድም ነበር፣ ሄደን አንሞትም ነበር። ክልል 3 እና ክልል 6 አንድ ናቸው፣ የኢትዮጵያ ልጅ ነው ሲል ሂደን ያንም ማንም የኢትዮጵያ ልጅ ተንቀሳቅሶ ሰርቶ መብላት ይችላል ብሎ መመሪያ ሲሰጥ እውነት መስሎ ሄደን ልጆችም ባለቤቶችም ወንድሞችን ሁሉ ጠረግፈን ባዶችን ያያሮትና ልብስም የለም። ይህን በሰሞ ሙስሊሞች ነው የቀየሩት። እንደዚህ አይነት ድርጅት ሲሰር ምን መስሎ ይታያሉ ጎበዝ? አሁንም እኔ የሚለው በመንግስት እግዚአብሔር በእግዚአብሔር በሃይማኖት በሃይማኖት በሙስሊም በሙስሊም እንደው መስጊድ ላይ የተሶላት መንግስት ልብ ይስጥ። የኛ እንደዛ አድርጋ አስተትከ በቃ ገብታችን እንየው ነው የሚለው። እኔ በጨርሻ ያለው ብዙ መናገርም ጭንቅላት አሞኛል እኔ።
አመሰግናለሁ። እስቲ ለተመልካቾቻችን ስሞትን ያስተዋውቁልን፣ ከየት እንደመጡ።
ስሜን ያለ ታደመ እባላለሁኝ። ሙዘን ቀበሌ ነው የመጣሁኝ በድባጤ ወረዳ። ያው በድባጤ ወረዳ በሙዘን ቀበሌ ላይ የተሰራው መጀመሪያ ላይ እናንተን አንነካችሁም ተማምለን እንዳንገዳደል እንቀመጣሉ። በሪያርነ ተማማልነ አዛዛሉን እኛም አይነኩንም ብለን በቃ አስበን ስለተቀምጠን ሳለ ያው በአንድ ቀን ላይ የታፍነው 34 ሰው በአንድ ቀን ታርዶ ለጣኑን ልጅ በወገብ የታዘለውን ልጅ አውጠው አንገቱን ሳይቆርጡ ወገቡን ከሁለት ቆረጡት። እግሩ ለብቻ ተንፈራፈረ፣ አንገቱ በላይ እንደገና ለብቻ ተንፈራፈረ። ከዛ ላይ ንብረታችን ያለ በሙሉ የለበስናት ልብስ ይችን ይዘን ወራታችን በጫካ ያለው በጫካ እየወጣ ታርዶ ንብረታችን በሙሉ ተዘርፎ የሰው እንትኑን በአምስት ቀስት ወግተው አልወደቀም። ሳይወድቅ ኧረ በቃኝ በቃኛን እያሉ እንደቆመ በካራ አረዱት። እንደዛ አድርጎ ንብረታችን አንድ ነገር ሳናገኝ ወራታችን መጠን ከዚህ ወደቅን። ከዚህ ወድቀንም ደግሞ አሁን በቂ እርዳታ እናገኛለን ብለን ስንል የሚረዳንም መቼም ይጀመራል አይጨረስም። ያው አሁን በቂ ያለ በሙሉ በራብ ነው። ወራቀቱን 10 ያው 8 ልጅ አለኝ። ስምንቶችን ልጅ ማለት ሳተዋጥቼ ምዝገባውና ሁለት ሰው ብቻ ይመዝገብ እንጂ ቤተሰቡ አይመዘገብም አሉ። ለሁለት ሰው ምን ተሰጠችን? አንዲት ፎጣ ተሰጠችን ያሉ ስምንቶች ልጆች ወራታቸውን ወድቀው ወድቀው አሉ። እና አሁንም ይሄን መንግስት እንዴት እንደሚያይልን እንዴት እንደሚያደርግን እንግዲህ እኛ አናውቅም። አሁን ምን አሉን? ተመልሳችሁ ታርዳችሁበት ሀገር ሄዳችሁ ግቡ።
ማን ያለው እንደዚህ?
እዚህ ወረዶች ከንቲባው ተመልሳችሁ እናስጠብቃችሁና ሄዳችሁ ግቡ። ስን ስታርድ እያየን የሰው ልጅ ጉበቱ ወጥቶ እንኩላሊቱ ወጥቶ ሲበላ እያየን ሰው ከሚበላበት ሀገር እንዴት ሆነን እንገባለን? ባካችሁን እኛ በአማራ ክልል ካልሆነ በረሃ ካለን በአማራ ክልል በረሃ ጣሉን፣ ካለዛም እንደምታረጉ አድርጉን ብለን ስንናገር ይሄ ተሰሚነት አላገኘንም። ተመልሳችሁ ገብታችሁ ምን ሆነህ ነው አንተ ሰው ወንድ አይደለህ ሲያርዳህ አታርደውም። የታጠቀና ያልታጠቀ ገበሬ ወራቱን የሚቆፍር ገሶ ይዞ የሚቆፍር ገበሬና ሆን ብሎ እበላለሁ ቀማለሁ ያለ ወረርሽኝ ይቻላል? እኛ አላሰብንም። እኛ እና ልጅ እናሳድጋለን፣ ለመንግስት እንገብራለን፣ ላለው ማስታወጥ እናደርጋለን ብለን እየለፋን እያለን እነሱ ታጥቀው መጥተው ንብረታችን ዘረፉ። በአንድ ቀን በሙሉ አውድመው ለቀቁን። እኛም ተበራግን። የመጣው መጣ፣ የጠፋውም እንደጠፋውን ሬሳው እንኳን ያልተገኛል ይሙት አይሙት ያልታወቀ ይሙት ይቀበር ያው ውሻ ነው እንግዲህ ሙቶ እንኳን ሬሳውን ባካችሁ እናንሳ ብለን ፌደራል ያለው ፌደራል ላይ ሄደን ስንጠይቅ ሬሳውን አወጠን አፈርና ሳይለብስ በሙሉ ውሻ በልቶት የቀረ ዘመዳችን በሙሉ አሞራ በልቶት ቀረ ዘመዳችን። እንዲህ ሆነን ያው አለን። እኛም እየተንገላታን አሁንም መጠራት ላይ ወርቀን በዚህ በዚህም ደግሞ በዚህም ክፍት ነው። አሁን በዚህ መጥቶ አሁን ያርዱናል ብለን አሁን ከሰቀቀን ላይ ነው ያለን እኛ። ከዚህም በቂ ጠባቂም አልተሰጠንም። በቂ እንኳን ህይወታችን የሚጠብቅ አንድ እስኪ እንደ ሁላ ዘው ወርቆ እንግዲህ ምንም የለም።
እዚህ ልዩ ኃይል የለም፣
ሁለት ታጣቂዎች አሉ። እነሱ ስለራሳቸው ምን አሉ? አንድ ጥይት ተኩሰው ወርጦ ለራሳቸው ያመልጣሉ። በዚህ ነው የምንሮጥ። በዚህ ይሄ ነው ዘለን ሆ ገብቶ ሴቱም ሁሉም እንደሚያልቅ እርግጠኛ ነን። እና አሁንም አልሆነ ቦታ ላይ እንዳለን ነው እንግዲህ።
የምግብ አቅርቦትስ መንግስት አልደረሰላችሁ?
አልደረሰልንም። ለአንድ ለስምንት ቤተሰብ ላለው 3 ኪሎ ፊኖ ያ በጎ አድራጎች መንግስት ግን የመጨረሻ ጊዜ አሁን እንዲህ አድርጎ የወረወረው የለም። ያው ሙከራ አለ። እንግዲህ አንዲት ከረጢት ተሰጣ ለ10 ቤተሰብና ለ20 ቤተሰብ አሁን 2 ሳምንት ታበላለች፣ 2 ሳምንት ታበላለች። በዛ ላይ እንደዚህ ሆነን አለን። አሁንም በቂ እርዳታና ቢሰጠን እኛ እንዲህ ሆነን ወርቀን ወገኖቻችንን ከዛ አረመኔ በላን። ከዚህ ደግሞ ወገን አለ ብለን መንግስት አለ ብለን ስንመጣ ደግሞ ጠሉ። እንደውም በዱላ ምን አባ ነው እየተባልን በዱላ እየተደበደብን ነው። እኛ መቼም የቸገረው ሰው የራበው ሰው ተንገብግበን ሄደን እንቀርባለን። ክላ በዱላ ምን ባስተያየት እንኳን ባካችሁን እስቲ ፈቀውሉ ብሎ ቢሉ በዱላ በዝንጥላ እዛ ተደብድበን ሞተን አካላታችን አርግፈን ቤተሰባችን አርግፈን ንብረታችን አውድመን መጠን ከዚህ ደግሞ በዱላ እኛ ግን እንግዲህ ከመጠን ከዘመር ተጠጋን መንግስት ያየናን ጉዳታችን ያን ብለን ስንል እኛ እየተገረፍን አሁን ዝም አሁንም ሞትም አልቀርን ያው እየተደበደብን ነው ያለን። እና ያው ጨርሻለሁ። አመሰግናለሁ።
አመሰግናለሁ። እስቲ ለተመልካቾቻችን ስሞትን ያስተዋውቁልን።
እኔ አንቺን አልቸኮል እባላለሁ። ከዳንጉር ወረዳ ነው የመጣሁት።
መቼ ነው ወደዚህ የመጡት?
ይሄ ከ15 ቀን በላይ ሆኖኛል።
በዚህ አደጋው ነው?
አዎ።
እስቲ ስለተፈጠረው ችግር ይንገሩን።
የተፈጠረ መስከረም ላይ ነው እና የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድርና የአማራ ክልል ርዕሰ መስተዳድር በመስማማት ህዝቡ የወጣውን ህዝብ ግቡ በማለት ወደ እርሻ ገባ። ከገባ በኋላ የእርሻ ሰዓት ታርሶ ታርሞ ፍሬ ካፈራ በኋላ ገበሬው ወደ አጨዳ ሲሄድ ወደ ነቀላ ለውዝ በመሄድበት ሰዓት በፍሬው ሰዓት ያው ግድያ ጀመሩ። ከዚያን ሰዓት ጀምሮ ግድያው አልተቋረጠም። እየሞተ ነው፣ እየታረደ ነው ህዝባችን ያለው። የሚደርስልን መንግስትም ሆነ ህዝብ የለም እና የሪ ቢባል የሚደርስ የለም። ሴቶች እየታረዱ ኩላሊታቸው ነፍሰ ጡሮች ህጻናትን አርደው እና ልጆች ነፍሰ ጡሯን አርደው ህፃኑን አውጥተው የገዛ ብልቷን እያዘለዘሉ እንጨት ላይ እየሰቀሉ ወንዱ ታርዶ ብልቱን ቆርጠው ካፍ ላይ እያከተቱ ስቃይ የስቃይ እየታረዱም እሳትም እየተከተቱ ነው ያሉት። እና ገበሬው አንድም ነገር ሳያነሳ የሞተው ሙቶ ያለው እንኳን ሩጫ በሩጫ እዚህ የሚያነሳን ህዝብ ጠፍቶ የሚደርስልን መንግስት ጠፍቶ ያው በራሱ ጊዜ እየተባበረ መጡ። ከዚህ ደረሰ። ከዚህ ከደረስን በኋላም ራንች ቢባል ቦታ እዚያ ማዶ ነበርን። ከዚህ አትሆኑም ተነሱ በማለት እዚህ ውሃ ዳር ላይ በግራ በቀኝ ውሃ ካለበት ላይ ህፃናት የዚሁ የጓንጓ ወረዳ ከንቲባው አንስቶ የምግብ ዋስትናውም አልሰጥም ይህን ቦታ ካልለቀቃችሁ ተባለ።
ማን ያለው እንደዚህ?
መጣን። ያለች 13 ድንኳን ናት። ከዛች ላይ አረጋዊዎች አሉ፣ ነፍሰ ጡሮች አሉ፣ የስኳር በሽተኛ አለ፣ የካንሰር በሽተኛ አለ፣ ግፊት ያለበት አለ፣ የተለያየ በሽታ አለበት። እንግዲህ እዚህ ህዝብ ላይ ያ ሁሉ አንድ ላይ ነው የሚያድረው። ዛሬ ኮሮና በሽታ አለ በሚባልበት ሰዓት ላይ ትንፋሽ በትንፋሽ እየተተነፋፈሰ ሳል፣ ጥቅማጥ የሚተኛ እዚህ ላይ ነው። ነፍሰ ጡሮች ወልደዋል።
እዚሁ ነው?
አዎ ወልደዋል። ከዚች ላይ ወልደዋል። እንጀራ የሚባል ነገር የለም። ይኸው ህዝቡ ነው እየተባበረ የሚያቀምሰን እንጂ የሚተኛም እዚህ ላይ ነው፣ የሚውልም ፀሐይ ላይ ነው፣ የሚቀመጥም ብርድ ላይ ነው። ምንም የደረሰን ነገር የለም። አሁንም ስንዴ መጥቷል ይባላል፣ ምን ይባላል፣ አይሰጡም። እያሹ ነው ያሉ። የሚደርስልን መንግስት ምንጮህበትም አጠናል። እና ሁልጊዜ እኛ ስቃይ ላይ ነው ያለነው። ህዝባችን ታርዶ ህዝባችን በስቃይ ነው፣ የሰቆቃ ግድያ ነው እየተገደለ ያለ፣ ከችግር ላይ ነው ያለነው። እና የሚደርስልንም መንግስት ይኸው አቤቱ እያልን ነው። ምንም ነገር እንደሌለ ነው የምናየው።
ስንት ልጆች አሉት? ባለቤቶትም እዚህ ነው?
ባለቤቴ ሙቷል። እና ባለቤቴ ሙቷል። የሞተ በእግዚአብሔር ነው። እና የእነሱን የሙት ልጅ ነው እያሳደግኩ ያለው።
ስንት ልጆች አሉ?
አራት።
አራቱም እዚህ ናቸው አሁን?
እዚያው በየዘመድ ነው ያስጠጋው። እዚህ ምን አበላቸዋለሁ አምጥቼ ለእኔ የምበላው የለ እንኳን እነሱ ማመጣበት እና በየቦታው ዝም ብዬ ነው ነስንሼ ለነፍሱ ያለን አስጠግቷቸው ያለ።
ስንት አመታቸው ስንት ነው?
እኔ 73 ሰኔ 8 ቀን ነው ለእርሻ ልማት ብሎ ደርግ አምጥቶ አሰፈረ። ከዚያ ጀምሮ በ33 አመቴ ነው እዚህ ሀገር እንኳን ሀገሩን ያወቁትኝ አላውቅም። እዚያ ነው ነዋሪነቴ፣ እድገቴም እዚያው ነው። ተወልጃለሁ ማለት እችላለሁ። ግን በአማራነቴ ነው በአማራነታችን ነው እንጂ እድገታችን እዚያው ነው እና ተባረን ያለነው አገሩን አላውቀውም። እኔ የተወለድኩበትን ሀገር አላውቀውም ማለት እችላለሁ። ስለዚህ ያው ምን ማለት እችላለሁ በቃ።
መልካም። አሁን እስቲ ለኢትዮጵያ ሕዝብና መንግስት የሚያስተላልፉት መልእክት ምንድን ነው?
የኢትዮጵያ መንግስትም ሆነ በአገር ውስጥም ያሉ በውጭም ያሉ ይህንን ነገር አይተው እጃቸውን ይዘርጉ፣ ህዝባቸውን ያንሱ ነው ማለት የምፈልገው ነው። ህፃናትን እዩ፣ ነፍሰ ጡሮችን እዩ፣ የአረጋዎችን እዩ። የሙት ልጅ የያዙ አሉ በዚህ በጉምዝ የታረዱ እና እነሱ ተይዘው ያሉ ሰው ስለሆኑ ከዚህ ላይ ባዶ ሜዳ ላይ ስለወደቅን ይዩልን፣ ችግራችንን ይድረሱልን ነው እያልኩ ያለሁት።
እሺ፣ እኛ እናደርሳለን። ከልብ አድርጌ ነው የማመሰግነው።
እሺ፣ አመሰግናለሁ። እኔም
መልካም አመሰግናለሁ። ስሞትን እስቲ ያስተዋውቁልን።
ጌትነት እባላለሁ።
ከየት ነው የመጡት?
ትውልዴ ከጎንደር ነው። ኑሮዬ በለስ እርሻ ልማት ነው። በደርግ ሰዓት ነው የመጣሁት። 77 ነው የወጣሁት።
ምን ያህል ልጆች አሉት?
አራት አሉኝ። እነሱን መቼም አሉ ተመስገን ነው። እንደሌላው አደጋም አልደረሰብን ችግር ነው እንጂ ከሌላው ከሞቱ ደህና ነኝ። ክብሩ ይስፋ ፈጣሪ የተመሰገነ ይሁን። ወገናችን በጣም ተበድሏል። ከምንም አመጠን በላይ ወገናችን እርሻ፣ ሞፈር፣ ቀንበር፣ እህል፣ መኪና በቻለ ዘው እየሄዱ ገበሬው በዚያው ተደፍቶ፣ አራስ በዚያው እርጉዝ በዚያው ተደፍታ በጡቷ አሸዋ እየተንጠለጠለ ወንድ ልጅ ብልቱ እየተቆረጠ ክንዱ እየተቆረጠ ያታሞ መምቻ እየሆነ የጉምዝ ይሄ ሁላ የሚደረግ ድርጊቱ ከኛ ነው። ዳንጉር ወረዳ ነው። ቆታ በሚባል ዳንጉር ወረዳ ዙሪያውን እስከ ልጁ እስከ እርም ጎልጉል ልጅ ዘል እየተባለ ወላድ ያለውን ቤተሰብ ይዞ ሄዶ ደፍቶ የመጡ ወገኖቻችን በጣም የተጎዱ አሉ ከኛ ይባሱ።
እኛ እህት ወንድምም ልጆቻችንም አብረውን አሉ። ችግር ነው ያገኘን። ግን በጣም ከምንም በላይ አንዲቷ አሁን የማውቃት እስከ ልጇ አምስት ሆና የሞተቻለች ቆታ አካባቢ። ሌላው እኛ ደግሞ አሁን ሂዱ ዙራችሁ ግቡ ተባለ። በ3 ዓመት የጀመረ እስካሁን ሞት ያላቋረጠለት አገር ዳንጉር ወረዳ ነው። ግን ትንሽ አስመ ቃሌን ይዞኛል፣ ይቅርታ። ገበሬውም የደረሰበት ችግር ገበሬው ተቀፍዶ ይሄዳል፣ ይያዛል። ጭኑ ይሄማ ቀይ ነው፣ ቀይ ቀይ ነው። ይሄ ነፍሱ እያለ ይሄ እየተላጠ እየተገዘገዘ high school የምንለው ትምህርት ቤት አለ ባምቡክ ላይ። ከዚያ ወደ ማታ ሰዓት ነው፣ 3 ዓመት ላይ ነው። እንደዚህ አንጋለው ጥለው እንደዚህ ጨጓራውን ቀደው ለአራት ሲበሉ ሰራዊት ይዟቸዋል። ግን አልተላለፈም፣ አልተነገረልንም፣ ችግራችን አልተሰማም። አመሰግናለሁ። እኔ ጨርሻለሁ።
አመሰግናለሁ። እስቲ በመላው ዓለም ለሚገኙ ተመልካቾቻችን ራስን አስተዋውቅልን። በአሁኑ ሰዓት ቻግኒ አካባቢ የሚገኝ የስደተኞች መጠለያ ነው የምንገኘውና ጠቅልላ አድርገህ የተሰማን ስሜት ብገልጽልን።
አመሰግናለሁ። እኔ አበራ እንደሻው ነው የምባለው። እዚሁ የመተከል ልጅ የድባጢ ልጅ ነኝ። የተወለድኩት ያደግኩት እዚሁ ነው። እንደምታዩት በዚህ ቦታ ላይ ከ56 ሺህ በላይ ህዝብ አለ። ይሄ ህዝብ ከተለያዩ ወረዳዎች የመጣ ነው። ከዳንጉር፣ ጉባ፣ ማንዱራ፣ ግልገል በለስ፣ ድባጢ፣ ቡለን፣ ወንበራ፣ ጋሌሳ፣ በርበር በጣም ከበርካታ ቀበሌዎች የተሰበሰበ ህዝብ ነው። ለቃል ንግግር ወይም የችግሩን ግዝፈት ጥልቀትም ለመግለጽ ቃላት ያጥራሉ። ምናልባት በማህበራዊ ድረገጾች የምንሰማቸው ወይም የምናያቸው መረጃዎች እንደተጠበቁ ሆነው በትክክል ግን መሬት ላይ ያለውን ችግር በሀገር ውስጥም በባህር ማዶም ያላችሁ ኢትዮጵያውያን፣ የሰውነት ጠባይ ያላችሁ፣ የሰው ችግር የሚገባችሁ ካላችሁ የምንነግራችሁ መረጃ በትክክል ሰምታችሁ የምትችሉትን ሁሉ በጣም በፍጥነት በብርሃን ፍጥነት ማድረግ የምትችሉትን ነገር ሁሉ በማድረግ ይህንን ህዝብ ከጥይት የተረፈውን ረሃብ እንዳይጨርሰው መንግስትን ከመጠበቅ በዘለለ፣ መንግስትን ከመሞገት በዘለለ የምንችለውን ሁሉ የወገንነት ድርሻ ግዴታችንን በመወጣት የምንችለውን ሁሉ በማድረግ እንድንረባረብ አደራ ማለት እፈልጋለሁ። ከሁሉም አስቀድመን ማለት ነው። እዚህ የምትመለከቷቸው እነዚህ እምቡቅቅላ ህፃናት በሌላ ቦታ ትምህርታቸውን መማር ጀምረዋል። ነገር ግን እነዚህ ህፃናት የሚያድሩት እዚሁ ነው፣ የሚውሉት እዚሁ ነው። ነፍሰ ጡሮች አሉ፣ መጫቶች አሉ፣ አረጋውያን አሉ፣ ህሙማን አሉ። የሚጠይቃቸው አካል የለም። ምንም አይነት ጥበቃ የለም። ሁለተኛው ማይካድራ እዚህ ሊፈጸም ይችላል። የቤኒሻንጉል ጉሙዝ ክልል መንግስት ምን እንደሚሰራ ልናቅ አልቻልንም። ህዝቡን ባናገርነው መሰረት ያነጋገረን አካል የለም እያሉ ነው። እዚህ መጥቶ የጠየቃቸው አካል የለም። የመተከል ዞን መስተዳድር ካለ የሚመጣውን እርዳታ እንኳን በምን መልኩ መስጠት እንደምንችል አናቅም። ህዝቡ እርስ በርሱ የተደበላለቀ ነው። እዚሁ ቦታ ላይ የወለዱ እናቶች አሉ። በዚህ የኮሮና ቫይረስ ህዝቡ በምን አይነት መተፋፈግ የኖረ እንደሆነ በምታዩት መረዳትም መገንዘብም ትችላላችሁ። ካናዳ ያላችሁ፣ አውሮፓ ያላችሁ፣ አሜሪካ ያላችሁ፣ ገንዘብ ልከናል ያላችሁ እናንተ የላካችሁት እርዳታ ፉት ጭልጥ ነው። ጠብ የሚል ነገር አይደለም። 56 ሺህ ህዝብ እዚህ በቆምኩበት ቦታ ላይ ቻግኒ ወደ ግልገል በለስና ድባጢ ቡለን ወንበራ መገንጠያ መሃል ላይ ወንዝ ዳር ላይ ህዝቡ ጫካ ላይ እንደ ከብት ተበትኗል። ለነሱ ድምጽ ልንሆን ይገባል። ከመንግስትም ይሁን ከሌላ ድጋፍ አድራጊ አካል የሚመጣ እርዳታ በትክክል በተባበረና በተቀናጀ መልኩ ለህዝቡ ሊጠቅም በሚችል መልኩ መሰጠት መቻል አለበት። ዱቄትና መኮሮኒ ተጭኖ ቢመጣ የሚያበስሉበት ማብሰያ ዕቃ የለም፣ እንጨትም የለም፣ መብራት የለም፣ ውሃ የለም። ህዝቡ ሜዳ ላይ ነው የሚያድረው፣ ሜዳ ላይ ነው የሚውለው። እነዚህ ህፃናት ነገ ሀገር የሚመሩ ናቸው። የቀን ጨለማ ሆኖባቸው ያለ እድሜያቸው ያለ አበሳቸው ተወልደው በዚህ እድሜያቸው እንዲህ አይነት የመከራ ዝናብ ይቀበላሉ። ምንድን ነው የሚሰማን? ምንድን ነው ልናደርግ የምንችለው?
ለማን አቤት ይባላል? መንግስት አለ ወይ? የመንግስት ሰራተኞች ገብታችሁ ስራ ጀምሩ ይባላል። ህዝቡ ያለው እዛ ነው። ቢሮ ውስጥ ምንድን ነው የሚሰራው? ምንድን ነው የሚሰራው? ይህ ህዝብ አርሶ አደርም ነጋዴም ይሁን ግብር ከፍሎ የሚኖር ህዝብ ነው። ግዴታውን ተወጥቶ የሚኖር ህዝብ ነው። መንግስት አለኝ የሚጠብቀኝ ከለላ የሚሆነኝ አለ ብሎ የሚኖር፣ መንግስትን ከፈጣሪ በታች መንግስትን አምኖ የሚኖር ህዝብ ነው። ማን ነው የሚያስተባብረው? ባለቤት የለውም። የረከሰ ፖለቲካ ትርፍ ለመሰብሰብ ሲባል ህዝብ ለምንድን ነው በረሃብ የሚቆላው? ምንድን ልናደርግ እንችላለን? እኛ አልቅሰን ለመሄድ ነው የመጣ ነው። የሚጠይቃቸው አካል እንኳን ስለሌለ ቢያንስ ድምጽ መሆን ስላለብን ነው። ይህ ህዝብ ከራሱ አልፎ በከተማ ላለ የከተማው ህብረተሰብ መትረፍ የሚችል፣ በአህያ አይደለም፣ በበቅሎ አይደለም፣ በመኪና ሙሉ ቢያጆ መጫን የሚችል ሀብታም አርሶ አደር ነበረ። ባዶ እጁን ቀርቷል። ከብቶቹን ተዘርፏል። ቤቱ ተቃጥለዋል። አዝመራው ለእሳት ራት ሆኗል። ማንም አባከና የሚለው የለም። በሀገር ውስጥ ያላችሁ፣ በቅርብም በሩቅም በባህር ማዶ ያላችሁ፣ እባካችሁ እባካችሁ ስለ ፈጣሪ ስትሉ፣ ስለ ኢትዮጵያ አምላክ ስትሉ ቅድመ ሁኔታውን አቁመን፣ ሌሎች የፖለቲካ ስሌቶችን አቁመን እንደ ሰው ማሰብ እንጀምር። ካለን ላይ አንስተን ለማካፈል እንጀምር። ሌላውን ጉዳይ የመልካም አስተዳደር፣ የተጠያቂነት፣ የኃላፊነት ጉዳይ በኋላ የሚመጣ ነው። አሁን ግን ሰው ከጥይት ተርፎ ረሃብ እየጨረሰው ነው ያለው። ረሃብ እየጨረሰው ነው ያለው። እኔ የማየውና የምሰማው ነገር ከቃላትና ከአይምሮ በላይ ሆኖብኛል። ይህ ህዝብ እዚህ ቦታ ላይ እስከ መቼ እንደሚኖር አያውቀውም። በየሰዓቱ ከሁሉም ማዕዘን እየመጣ ይሰበሰባል። ሰላማዊ ይኑር፣ ለሌላ ተልእኮ የሚመጣ አካል ይኑር፣ ማን ማን እንደሆነ ሊያውቅ አልቻለም። ለምንድን የአማራ ክልል መንግስትና የቤኒሻንጉል ጉሙዝ ክልል መንግስት ተነጋግረው ስለ ህዝብ ሲባል ጥብቅናቸው የተቀመጡበት ወንበር የህዝብ ስልጣን ነው። ለምን በዚህ የመከራ ሰዓት እንኳን አይደርሱለትም? በእነሱ የፖለቲካ ችግር ምክንያት ህዝቡ በረሃብ የሚቆላው ለምንድን ነው? ወዴት ይሂድ ይህ ህዝብ? የት ይሂድ? ኢትዮጵያውያን አይደሉም ወይ? ዜጎች አይደሉም? የምናግዘው የምንረዳው ነገር እንኳን ቢኖር ይህንን በዚህ መልኩ አድርግ የሚል አካል የለም። አሁን በዚህ ሰዓት ከትናንት ጀምረን በመጣንበት ቅጽበት የጓንጓ ወረዳ አስተዳደር፣ የቻግኒ ከተማ አስተዳደር እንደ አማራ ክልል ተፈናቅሎ የመጣውን ህዝብ ቢያንስ የሚወድቁበትን ቦታ በመስጠት የምታዩቸው የተለያዩ ድንኳኖች እና የሳር ዳሶች ተጥለዋል። ሰው በረሃብ ያለምንም ምግብ፣ ያለምንም አልባሳት፣ ያለምንም መጠለያ ወድቆ ያለው እዚህ ነው። ቢያንስ ግን እዚህ ሁነው ነገ ስለሚደርስባቸው ጉዳይ ማንም ኃላፊነት ሊወስድ የሚችል አካል ግን እንደሌለ ይህንን እንድታውቁና እንድትረዱ እንፈልጋለን። ስለዚህ ከምንም በላይ የህዝቡ ደህንነት ሊጠበቅ ይገባል። በድቅድቅ ጨለማ ማን መጥቶ ምን አድርጎ ሊሄድ እንደሚችል አናቅም። ይህ በጣም ውርደት ነው፣ ሀፍረት ነው። ከዚህ የሚበልጥ በዚህ ሰዓት፣ በዚህ ቦታ፣ በዚህ ዞን፣ በዚህ ቀጠና ለዚህ ጉዳይ ትኩረት ከመስጠት በላይ ሌላ ጉዳይ አለ ወይ? መንግስት ለምን ኃላፊነቱን አይወስድም? የየወረዳዎቹ መንግስት ሰራተኞች መጥተው እዚህ ቢሮ ከፍተው በትክክል ህዝቡን በረሃብ እንዳያልቅ ለምን ማድረግ የሚገባቸው ነገር አያደርጉም? የሚላከውና የሚሰበሰበው እርዳታ የት ነው የሚገባው? በሁለቱ የክልል መንግስታት መገፋፋት ምክንያት ህዝቡ ለምን ይቆላል? ለምን ያልቃል? ለምን ይራባል? እንስሶቻቸውን ተዘርፈዋል። አዝመራቸው የእሳት ራት ሆኗል። ቤቶቻቸው ተቃጥለዋል። ከ40 ዓመት፣ ከ50 ዓመት፣ ከ60፣ ከ70 ዓመት ኑሮ በኋላ ሰው ተፈናቅሎ እናቱ ጋር ቤተሰቡ ጋር ሂዶ እየተጠለለ ነው ያለው። ከዚህ በላይ ሞት የለም፣ የቁም ሞት።
ነፍሳቸው ከስጋቸው አልተለየችም እንጂ ሙተዋል። የሌሊት ብርድ፣ የጠዋት የቀን ፀሐይ እየተፈራረቀባቸው ህዝቡ ስቃይ ውስጥ ነው ያለው። አዋቂዎቹን ተዋቸው። እነዚህ ህፃናት አያሳዝኑንም ወይ? ምን አበሳ አለባቸው? ምን በደሉ? በእኛ ችግር፣ በፖለቲከኞች ችግር ምክንያት እነዚህ ህፃናት እንዴት እዚህ ሜዳ ላይ ወድቀው ይቀራሉ? ምንድን ነው እየሆነ ያለው? ምን አይነት ድራማ ነው? ከዚህ በስተጀርባ ያለው ዓላማ ምንድን ነው? ምንድን ነው እንዴ? ምንድን ነው ልንሆን የምንችለው? እኛ ከዚሁ ማህፀን የወጣን ልጆች ነን፣ ግን ግራ ገብቶናል። ማንን መጠየቅ እንዳለብን፣ ማንን መሞገት እንዳለብን። እኔ ይህን ህዝብ መቀለብ አንችልም፣ አቅም የለንም። ባለሀብቶች ያላችሁ፣ የመንግስት ሰራተኞች፣ በባህር ማዶም በሀገር ውስጥም ያለን፣ ደግሜ እላለሁኝ፣ እባካችሁ ፈጥናችሁ በምናስተባብረው በፌስቡክም በ social media ም በምንለቃቸው መገናኛ ብዙሃን ተጠቅመን የምንለቅላችሁን ዘጋቢ ፊልሞች ተመልክታችሁ ይህ ተረት ተረት አይደለም፣ ይህ ፖለቲካ ፓርቲ አይደለም። እኛ የየትኛውም አክቲቪስት ወይም የፖለቲካ ፓርቲ ደጋፊና ተቃዋሚ አይደለንም። እኛ ንጹሐን ኢትዮጵያውያን ነን። ጎጠኞችም ወንዘኞችም አይደለንም። እዚህ ተፈናቅለው ሜዳ ላይ የተበተነው ህዝብ ኢትዮጵያዊ ዜጋ ነው። በሌላ ቦታ የሚሰጠው ትኩረት ለመተከልም ሊሰጥ ይገባል። መንግስት ከአቅሙ በላይ የሆኑባቸው ጉዳዮች ሊኖሩ ይችላሉ። ነገር ግን ተገቢው ትኩረት ተሰጥቷል ብለን አናምንም። አሁንም አናምንም። መንግስት ግዴታውን፣ ኃላፊነቱን፣ አደራውን መወጣት መቻል አለበት። በአስቸኳይ እዚህ ላሉ ሰዎች እስኪመለሱ ድረስ የተቀናጀ፣ የተናበበና የተሰናሰለ የዕለት ምግብ አቅርቦት ስርዓቱ ሊደራጅ ይገባል። እርዳታ ይዞ የሚመጣ ሰው ለማን መስጠት እንዳለበት ራሱ አይታወቅም። የእዝ ሰንሰለት የለውም። የእዝ ሰንሰለት የለውም። ለምን የመተከል ዞንና አዊ ዞን በጋራ ተነጋግረው ቢያንስ ለህዝብ ሲባል፣ ለፈጣሪ ሲባል፣ ለሰማይ አምላክ ሲባል ስለ እውነት ቆመው እነዚህን ህፃናት እንኳን ከሞትና ከረሃብ መታደግ እንዴት ያቅተናል? እኔ የምናየው የምንሰማው ነገር ሁሉ ከአቅም በላይ ነው። እባካችሁ ይሄንን ዘጋቢ ፊልም የምትመለከቱ ሰዎች አድራሻችንን እንለቃለን። የምትችሉትን ሁሉ በአፍሪካም በአውሮፓም በአሜሪካም ያላችሁ፣ በሩቅ ምስራቅ እስያ ያላችሁ፣ ኢትዮጵያ ውስጥ ያላችሁ፣ በተለያየ ክልል፣ በተለያየ ዞን፣ በተለያየ ወረዳ ያላችሁ ይሄንን የመከራ ዝናብ አብረን እንድንሻገር የምንችለውን ሁሉ ፈጥነን የዕለት ጉርስ፣ የዓመት ልብስ በመስጠት የምንችለውን ሁሉ በማድረግ እንድንተባበር በተጎዱት፣ በተፈናቀሉት፣ ሜዳ ላይ በወደቁት ህዝብ ስም እባካችሁ እማጸናችኋለሁ። የምንችለውን ሁሉ ለማድረግ፣ የምታዝኑን ሁሉ ለመፈጸም እኛ የምንኖረው አዲስ አበባ ነው፣ የመጣነው ከአዲስ አበባ ነው። የምታዝኑን ሁሉ ግን ያለ መድከም ያለ መሰልቸት ነገም ከነገም ወዲያ መጥተን እናንተ የተሰበሰበውን ሳንቲም ሰብስበን ለነሱ ሊጠቅም በሚችል መልኩ እዚህ ለማድረስ ከምንም ጊዜ በላይ በጣም ደስ እያለን በፍጹም ፈቃደኝነት ለማድረስ ፈቃደኞች ነን። መንግስት እኛ ልናደርግ የሚገባን ነገር ካለ በጨዋነት በቅንነት እንዲነግረን እንፈልጋለን። እኛ የምናግዘውን ነገር የራሱንም ግዴታ ግን በአግባቡ መወጣት አለበት የሚል እምነት አለን። ሊያናግረን የሚችል አካል ካለ በማንኛውም ቦታ በማንኛውም ሰዓት ሊያናግረን ዝግጁዎች ነን። እንደ ዜጋ ስለሚመለከተን የህዝብ ጉዳት የእኛም ጥቃት ስለሆነ የመጣነው ለዚሁ ዓላማ ነው። እዚህ ያላችሁ ተጎጂዎች፣ እኛ የመጣነው ከአዲስ አበባ ነው። በካናዳ የሚኖሩ ኢትዮጵያውያን እናንተን በቤተሰብነት አይደለም፣ በመወለድ አይደለም፣ በዘር፣ በሃይማኖት፣ በቀለም አይደለም። ግን የመተከል ህዝብ ተፈናቅሎ ቻግኒ ራንች ላይ ፈሷል፣ ወድቋል ሲባሉ የደነገጡና 24 ሰዓት ከእናንተ በላይ እያለቀሱ ያሉ በአሜሪካም በካናዳም ያሉ ወገኖቻችን አሉ። እዚሁ አፍሪካ ውስጥ ያሉ ብዙዎች የእናንተው ልጆች አሉ። በጣም ተረብሸዋል። እንቅልፍ የላቸውም፣ ሰላም የላቸውም። በእውነት ሰላም የላቸውም። እህል መብላት አልቻልንም። ሁላችንም ጤነኞች አይደለንም። ስለዚህ የተሰበሰቡ ሳንቲሞች ነበሩ። እዚህ ቦታ ብቻ አይደለም። ይህንን ቪዲዮ የምትመለከቱ ወደ ታች ወደ ዳንጉር፣ ግልገል በለስ፣ ማንዱራም፣ ወደ ድባጤ ቡለን፣ ወደ ወንበራም ድረስ፣ በርበር ጋሌሳ እጅግ በጣም ብዙ ሺህ ህዝብ ተፈናቅሎ ነው ያለው።
ስለዚህ እኛ አሁን ዝም ብለን ላለመሄድ ቢያንስ 3 4 ቦታ አይታችሁልን ስላሉ ባዶ እጃችንን አልመጣንም። ቢያንስ እዚህ ላላችሁ እኔ ግራ ገብቶኛል። ብዙዎቻችሁን ስጠይቅ ነበር። አንድ 40 ኩንታል የገዛናት አለች፣ ግን ለማን እንስጥ? ግራ ገባን። ስለዚህ የሚሻለው ከእናንተ በሰማሁት እዚህ ቻግኒ ከተማ ውስጥ እያስተባበሩ እህል ውሃ እያበሰሉ የሚያመጡላችሁ ወገኖች አሉ። ለነሱ ብናስረክብና እነሱ እንጀራም ጋገሩ ዳቦም ጋገሩት ለነሱ አስረክበን አብስለው የቻግኒ ህዝብ እያመጣ ቢሰጣችሁ ምን ይመስላችኋል? ወረዳውን፣ ቀበሌውን፣ ሌላውን ትታችሁት አይሻልም ወይ? የሚሻለው ምናልባት የሚመለከታቸውን የመንግስት አካላትን ለማናገር እንሞክራለን፣ ለማግኘት እንሞክራለን። ሳናናገር አንወጣም። እንዳልኳችሁ ብዙዎች ወገኖቻችን በተለይ በባህር ማዶ ያሉ የሚጠበቀውን ድጋፍ ለማድረግ እየተዘጋጁ ስለሆነ ይህንን ምን ደረጃ እንዳላችሁና በቀጣይ ከሳምንት ከሁለት ሳምንት በኋላ እንዳልኳችሁ እዚህ ለምን ያህል ጊዜ እንደምትቆዩ አታውቁትም። 2 ወርም 6 ወርም ልትቆዩ ትችላላችሁ፣ አመትም ልትቆዩ ትችላላችሁ፣ አይታወቅም። ስለዚህ ቢያንስ እነዚህ ህፃናት ግን የወለዳችኋቸው በማህፀን ያሉ ከአብራክ የወጡ ልጆች በረሃብ እንዳያልቁ በበሽታ እንዳይወድቁ በቀጣይ በቅርቡ ይዘን የምንመጣው ድጋፍ አለ። በቤተክርስቲያንም ይሁን በመስጊድም ይሁን በየትኛውም አካል እየተሰበሰበ ያለ ድጋፍ አለና እኛን በሚመለከት ግዴታም ኃላፊነትም ስላለብን የመንግስትንም ጥረት ለመደገፍ ጭምር የሚሰበሰቡ እርዳታዎችን በምንችለው መልኩ የምናሰባስበውን አምጥተን ለመስጠት እንሞክራለን። እስከዛው ድረስ ግን ቅድም በገለጻችሁልን መሰረት ዳንጉር፣ ግልገል በለስ፣ ማንዱራ አለ፣ ቡለን ድባጤ አለ። የተፈናቃዮች ተወካዮች ካላችሁ መልክና ቅርጽ ያለው ሆኖ አንደኛ ጥበቃ እየተደረገ ስላልሆነ እዚሁ ዙሪያ ያሉትን ወይም የመተከል ዞን መስተዳድርን አነጋግረን ኮማንድ ፖስቱም ቢሆን ለዚህ ህዝብ ጥበቃ ካላደረገ በጨለማ መጥቶ እዚህ ማን ምን አድርጎ እንደሚሄድ አይታወቅም። ይሄ ከምንም ጊዜ በላይ ረሃቡ ረሃብ ነው፣ ጥሙ ጥም ነው፣ ብርዱና ፀሐዩ ችግር የለውም ይታለፋል። ቢያንስ ግን በድቅድቅ ጨለማ ማን ምን ፈጥሮ ሊሄድ እንደሚችል ስለማይታወቅ እኛ ይሄንን ለማሳሰብ እንሞክራለን። ጥበቃ ማድረግ መቻል አለበት። አስገድዶ መድፈር አለ። ህፃናት ሊሰረቁ ይችላሉ። ማንም ባለቤት የለውም። አንዱን ጨቅላ ህፃን ይዘው አይኑን አጥፍተው ጥርሱን አውልቀው እጃቸውን ቆርጠው መለመኛ ያደርጉታል አዲስ አበባ ወስደው። እባካችሁ ልጆቻችሁን በጥንቃቄ ያዙ። ማን ምን እንደሚያደርግ አይታወቅም በዚህ ቦታ። ስለዚህ አሜሪካ ያሉ፣ ካናዳ ያሉ፣ አፍሪካም ውስጥ ያሉ ወንድሞቻችን ድጋፍ ትናንት ማታ እኔ ዶርም ከገባው በኋላ ብዙ ስልክ እየተደወለልን ነበር። እንዴት ነው የምንደግፈው? በየት በኩል ነው የምንልከው እያሉ ነው። የተለያዩ ትልልቅ ተቋማት እንዳልኳችሁ የሃይማኖት ተቋማት ሳይቀር ድጋፍ ለማድረግ እየተዘጋጁ ነው። እኛ የምንችለውን ያህል እዚህ የሚሰማን የለም ስላላችሁ ከእናንተ የተሰማነውን ድምጽ ሆነን ለዓለም ሕዝብ እናሰማለን። ልናደርግ የምንችለው ይህንን ነው። የጦር ጀነራል አይደለንም፣ የክልል ፕሬዝዳንት አይደለንም፣ ወይም ሚኒስትሮች አይደለንም። እንደ አንድ ዜጋ ግን ግዴታ አለብን። መንግስት ፈጥኖ ይህን ችግር ለመቅረፍ የሚቻለውን ሁሉ ማድረግ አለበት። በዚህ ጥረት ውስጥ ደግሞ እኛም የበኩላችንን ግዴታችንን ለመወጣት የምንችለውን ያህል ጥረት እናደርጋለን። በተቻለ መጠን ግን በወረዳና በቀበሌ በወንዘኝነት ተከፋፍላችሁ እርስ በርሳችሁ ሌላ ትርምስና ሌላ ቀውስ እንዳይፈጠር አደራችሁን የየወረዳዎቹ ተወካይ ኮሚቴዎች በስርዓት ሂዳችሁ ጓንጓ ወረዳ መስተዳድር ወይም የቻግኒ ከተማ አስተዳደርን ተባበሩን ብላችሁ ጥበቃ እንዲደረግ ቢሆን ጥሩ ነው። እዚህ ለሚውልና ለሚያድርሰው ጊዜያዊ የቀበሌ መታወቂያ ወይም ጊዜያዊ መለያ ካርድ እንኳን የሚሰጥ አካል የለም። ማን ነው አሁን የሚጠየቀው? ማን ሰላማዊ፣ ማን ሌላ ተልእኮ የሰጠው አካል እንደሆነ የሚታወቅ አለ? ማን ነው ይሄ ሰውዬ? ከየት ነው የመጣው? እኔ አላውቀውም። ሰላማዊ ነው ወይ? ምን ሊያደርግ መጣ? ከየት ተፈናቀለ? ይሄ በጣም አደገኛ ነው። ስለዚህ ፈጥኖ የህዝቡ ደህንነት ቅድሚያ ሊሰጠው ይገባል። የዕለት ጉርስ ከምንም በላይ ከደህንነቱ ቀጥሎ የዕለት ምግብ፣ አልባሳትና የሚያስፈልጉ የመጠጥ ውሃ እዚህ ዩኒሴፍ ያስቀመጣቸው አሉ። ልክ እንደ ዩኒሴፍ ሌሎች NGO ዎች ያላችሁ የመንግስት ድርጅቶች፣ የብሔራዊ አደጋ ስጋትና መከላከል ኮሚሽን፣ የክልሎች የሚመለከታቸው የመንግስት ተቋማት ድርሻቸውን ወስደው በአግባቡ ቢሰሩ ህዝቡን ሊታደጉት ይችላሉ የሚል እምነት አለን። ይህ የአንድ ዜግነት አደራችን ነው። ከዛ በተረፈ ሌሎች ኢትዮጵያውያን ወገኖች ሃይማኖትንም፣ ዘርን፣ ቀለምን፣ ሌላውንም ጉዳይ በቦታው አስቀምጠ ነው አሁን የተጠቃችው፣ የተወጋችው፣ የተገደለችው ኢትዮጵያ ስለሆነች ለዚህ ችግር ፈጥነን በመድረስ ለህዝቡ ቢያንስ ማድረግ የምንችለውን የአቅማችንን በማድረግ ህዝቡን ከረሃብ እንድንታደገው አደራ ለማለት ፈልጋለሁኝ።
እሺ፣ እንደምን አደራችሁ። እዚያ እንግዲህ የመጣውን ማት ደግሞ በሰላም በደስታ ደግሞ ሁሉም ሀገር ሰላም ሆኖ ደግሞ ለማገሩ ያብቃው። እነዚህን ደግሞ እየመጡ የሚረዱንን በሰላም በደስታ እየተረዳን ነው። ግን እርዳታው ደግሞ ድሃ ምስኪን የሌለው የበረደው አይደለም የሚረዳበት። አሁን እርዳታው ላለው ለሞላለት ነው እየተረዳ የምናየው። ለሌለው ለተራበው ቤት ለሌለው እየበረደው እያለቀሰ ያለበት ሰው አይደለም የሚረዳው። በስርዓት የሚረዳ አይደለም። ግን እኔ ማዝነው የወንድሜ ልጆች አሉ ሽንታቸውን መሽናት የማይችሉ ደካማዎች ሁለት አሉ። የያዝኳቸው እኔ ተፈናቅለው እርዳታ እንኳ ብጠይቅ እርዳታ የሚሰጣቸው ያጡ ናቸው። አንዱ 17 አመት ነው፣ አንዱ የ16 አመት ነው። እነዛን ዘን ነው ተቀምጠን የኔ ብቻ አይደለም፣ እኔ የኔ ይሰጠኝ ብዬ አይደለም፣ የልጆችም እንደ ሀገር ነው። ግን ለምንድን ነው መንግስት እየረዳ ህዝብ እየረዳ እንዳይመሰገን አልተሰጠም እየተባለ የሚባል መመስገን ትቶ መመረቅ ትቶ በስርዓት እንዲሰጥ ሰው በስርዓት ተቋቁሞ በስርዓት እንዲረዳ የተራበውም የተቸገረውንም እያየ እንዲረዳ መሆን አለበት። በእኔ በኩል ይህን ነው የምናገረው። እናንተን ጌታ በሰላም በደስታ በሰላም ለሀገራችሁ ያብቃችሁ። ሁልጊዜ ኑሩልን። ኢትዮጵያን ያኑርልን። እዚያ ልጆቿን ትጠብቅልን። ይህን ነው እኔ የምናገረው። እኔ ስንት ቀን ነው የመጣው? ወርታ 2 ሳምንት ሆኖኛል። የወንድሜ ልጆች እንደዚህ ተንኳተው የሚሄዱ አንድ ነገር እንኳን አላገኙም። ለምንድን ነው በስርዓት ቢረዳስ? ይህን ነው አገርን ሰላም ያድርግልን። የወጣውን ሁላ ለቤቱ ያብቃው። ይህን ነው እኔ የምለው።
አመሰግናለሁ። እስቲ ለተመልካቾቻችን ስምንና ከየት ወረዳ እንደመጣ ገለጽልን።
ያው በቅድሚያ አመሰግናለሁ እድሉ ስለተሰጠኝ። የመጣው ከዳንጉር ወረዳ ከቤንሻንጉል ጉሙዝ ክልል ላይ ነው።
መቼ ነበር ወደዚህ የመጣችሁት የነበረው?
ያው እንግዲህ አንድ ወር ከ10 ቀን አካባቢ ያስቆጥረናል። በመጀመሪያ እንደመጣን እዛ ነበር የወደቅነው ቻግኒ። ከዛ ወደዚህ ተገደን እንድንመጣ ተደርገናል። እዛ ደረቅ ጣቢያ ላይ ነው ወድቀን ያለ። አሁንም ያው ከድንኳን ውጭ ምንም ያየነው ነገር የለም። ብታዩት አሁን ድንኳን ብቻ ነው። በበጎ አድራጎት ሰፈሩ አዋጦ ግን የተወሰነ በመስጊድም ሆነ በቤተ ክርስቲያን እያዋጡ አምጥተው ትንሽ ትንሽ እያቀመሷቸው ነው። ያው እኛ እንኳ ወንዶች አብዛኛው ከተማ ነው የምንጠቀመው፣ ወጠን ከኪስ ወጪ ማለት ነው። መጫቶችና እነዚህ ግን እነሱ ትንሽ እየረዷቸው ነው። እኛ ግን ይህን አለ አሁን የምንፈልገው ያለ ከመንግስት እዚህ ተጠልለን መኖር እኛ አንፈልግም። ይህ የኛ ሀገራችን አይሆንም። ይህ ቦታችን አይሆንም። እኛ ወደ ቀያችን ወደ ቦታችን እንድንመለስ ሰፋ ያለ ጥበቃ እንዲደረግልን በቦታችን። እኛ ስንት ህፃን አሮጌ ሽማግሌዎች እዚህ ያልመጡ እኮ አሉ። እዚያ ደካማዎችን ጥለን እዚህ አሁን የመጣ ነው። መምጣት ፈልገን ሳይሆን መምጣት ሳንፈልግ ተገደን ነው የመጣ ነው። ምክንያቱም
ምን ያህል ልጅ አለ?
እኔ 5 ልጅ አለኝ።
እዛው ናቸው ያሉት?
አዎ፣ አንድ እናት ሽማግሌ አለችኝ። እና ስለዚህ ሰው አገር መልቀቅ ሳይፈልግ ተገዶ ነው አሁን የሚለቀው ያለ። እንጨት ለመልቀም ራሱ ተሰቆ ማገዶ እንጨት የለም። አንድ ጋሪ እንጨት 1000 ብር እየተሸጠ ነው በአሁኑ ሰዓት። ስለዚህ እዚህ መቀመጡ ለኛ ከመንግስት 15 ኪሎ ስንዴ አግኝተን ተስፋ ይሆነናል ብለን አናስብም። እኛ እርዳታውን ይሄን አይደለም የምንፈልገው። ወደ ቦታችን ወደ ቀያችን ተመልሰን አቅም ላለው የማስታጠቅ አቅም ለሌለው ደግሞ ያው ህጋዊ ደረጃ በቃ አጠቃላይ መብታችን እንዲከበርልን። ምክንያቱም እድሜ ልክ ሌሎች ተብለን መኖር እንዴት ነው ከሚል አንጻር ላይ ነው። ስንወጣ መታደን ነው። ስብሰባ ወጥተን ስንናገር መታሰር ነው። ያለንበት ቦታ ለኛ አገልግሎት አልሰጠም፣ ይህ ቦታ ለኛ ይሆናል ወይስ አይሆንም ከሚል አንጻር ላይ ነው እኛ እዚህ ልንመጣ የቻልነው ዋናው ዓላማችን። ከመጣን ዘንድ ደግሞ ሰሚ እስካሁን ድረስ ያገኘነው አንድ መፍትሄ የለም። ምክንያቱም እንጃ እንግዲህ ያው እንደነሱ ናቸው ተብለን ሊሆን ይችላል። በምን እንደተፈረጅን አናውቅም። መጣን እዚህ ወደቅን፣ ምግብና ዋስትና ጋር እንሄዳለን። እንዲያውም እንደ ሰው አያዩንም፣ ሲፈልጉ ነው። አንድ አፍታ መጥተው እንኳን የሚያናግሩ ሲፈልጉ ነው።
ሰው እንዲህ ግር ብሎ የሚሄድ ስለባሰው ግን እነሱ ምን ያደርጋሉ? መጣው ጥለው ልቅ ነው። ስለዚህ እኛ አሁንም ከዛም መጣ ከዚህ መጣ እርዳታ አንፈልግም። በቃ በ3 ወር እህል የሚደርስልን ሀገር ነው ሀገራችን። ሰኔ ላይ ዘርተን ነሐሴ ላይ የምንበላው ነው። ስለዚህ ቦታችን ይከበርልን፣ መብታችን ይጠበቅ፣ ልጆቻችን ጋር እናቶቻችን ጋር ባለን ማህበራዊ ኑሮ እዛው ባለንበት እንድንኖር ይደረግልን። ይህ የማይደረግ ከሆነ እዚህ ላይ መውደቃችን ለእኛ ተስፋ እንደሌለው እናውቃለን። ምክንያቱም ሁሉ መሮታል። አሁን ተመልሶ ሊሄድ ነው፣ አማራጭ የለውም። ባለፈው አንድ የጀመሩ አቆሙ። አሁንም ፊት አንድ ተሳቢ መጣች፣ እዚህ ወረደች፣ ተበጣጠሰች፣ አቆሙ። ለአንድያው እስካሁን ድረስ ምንም ምንም። እስኪ እንዲያው የኛ ሲቅር መጫቶች ህፃናትን ይዘው ልብስ የሌላቸው ዝም ብለው ራቁታቸው ወድቋሉ። እዚያው ዙራችሁ ማየት ትችላላችሁ። ስለዚህ ምንድነው ጉዳዩ? ከየት ነው የተወለድን እኛ? ትውልዳችን የት ነው? ከአማራ አልተወለድንም፣ አልተፈጠርንም። ጭፍጨፋውን እኛ ትተነዋል እኮ፣ ያው እናንተ ታውቁታላችሁ። ምን ለእናንተ አይነገርም የጭፍጨፋ ጉዳይ። ሰው ካልጋ ላይ እንደተኛ እንደ በግ እየታረደ። ስለዚህ የህግ ከለላ ይደረግልን፣ ባለንበት በሀገራችን እንቀመጥ። መንግስት ይረዳን ከሆነም በዛው በነበርንበት ቦታ ይርዳን ይምጣና በቃ የምረት አቅም ካለው፣ አለበለዚያ እኛ አጠቃላይ ተመልምለን መዝግበን እንስጣችሁ፣ አስታጥቁን። እኛ ሌላ ኃይል አንፈልግም፣ እኛ ራሳችን እንታገላለን። በቃ አማራጭ የለም። በወንጭፍ እና በእንትን ነው እስካሁን ድረስ ታግለን ያለ ነው። እረኛ ወጥቶ ከብት ካልጠበቀ፣ ሽማግሌ እንደ አቅሟ ደካማ ጭራ ሄዳ ካላመጣች እንዴት ነው ልጅ ማደግ የሚችለው? በ2011 የጀመርነ ተቋቋምነ፣ 2012 ደገመን። አሁን 2013 ደግሞ ብድርና ቁጠባ ወጥተን የዘራነው እህል ከመንግስት ማዳበሪያ ብድርና ቁጠባ ወጥተናል። ቀረ፣ ወደመ። ዝሩ እንጂ ታነሷታላችሁ ተብለን ስንፈከር አይ እንግዲህ ምን ያደርጉናል ብለን ዘራን። ወቅቱ ሲደርስ አጨዱ፣ አስገቡ፣ ለራሳቸው አደረጉ። ይሄ ህብረተሰብ ዝም ብሎ ባዶ ነው፣ ባዶ ቀፎ ነው እዚህ መጥቶ ወደቀ። ሲጨንቀው ሲብሰው ነው የመጣ። እንዴት ነው እህል ሲጫን በነበረበት መኪና ሬሳ እየተጫነ መንግስት ማይደርስበት ምክንያት ምንድን ነው? ተሳቢ እኮ ሲጨናነቅ የነበረበት ሀገር ነው ማንቡክ ማለት። ለመንግስት እኮ በ30 በ40 ሚሊዮን ደረጃ ግብር ከቀረጥ ውጭ ግብር የሚከፍል እኮ ነው የነበረ። ስለዚህ ከአንድ አመት፣ 2 አመት፣ ሶስተኛ አመት እስከሚደግም ድረስ መንግስት ምንድን ነው ማይሰማን? ለምንድን ነው ለእኛ የማይሆንበት ምክንያት ምንድን ነው? አማራ ክልል አንድ ሰው ሲሞት ወዲያው ይዘገባል፣ ወዲያው ይነገርለታል ታሪክ ሁሉ። ቤንሻንጉል ጉሙዝ ላይ ያለ አማራ ሲሞት ግን ማን ያየዋል? ይተላለፋል? አይተላለፍም። ምንድን ነው የቃለ መሐላው? እዚህ መካከል ላይ ያለው ምንድን ነው? የት እንርሽ? ለማን እናሰማ? ከነሱ አይሆንም ስላሉን ጥለን መጣን። ከእናንተ እዚህ ደግሞ ስንመጣ ተቀባይ ካጣን የት ነው የምንሄደው ነው። ስለዚህ እኔ ንግግሬን በዚህ አቆማለሁ።
እንደምን አደራችሁ ጎበዝ። ፈጣሪ አምላክ ማውጫ ይስጣችሁ። እኔ ብዙም አማርኛም አይሆንልኝም መቼም የመረረኝ ያህል ነው እንጂ እና የተሰማኝን ያህል ነው የምነገረው፣ ብዙም አላበዛም። እና እዚህ ደንጉር ወረዳ ላይ ስንታየው አሰፋ እባላለሁ። 02 ቀበሌ ነው የምኖር። ግን መነገር የተናገረ ሰው እንደውም እዚህ ወረዳ ላይ ከደንጉር ወረዳ ላይ አጠቃላይ ተናጋሪ ነው ወይም ጀግና ነው የተባለ ማረሚያ ቤት ነች አቀና ያለ ምንድን ነው ወላ ሙስሊም ወላ አማራ ወላ አገው ያልተዘረፋለ በረሃ ላይ። ይህን አዲስ ነገር አናርገው። በቃ ነገም ከነገ ወዲያ ብናስተላልፍ ያው ነው። ምን መፍትሄ አለ? መፍትሄ ግን የምናገኝ አይመስልም። መጀመሪያ ላይ ምንነት ጥያቄ ሲባል ለምን ተናገራችሁ ተብለን አይ ሌሎች ተብለን በስሙ እንኳን ሌሎች ተብለን ቶሎ እያዙ ሲባል ነው እኛ የወጣን። እግዚአብሔር ይመስገነው እንኳን ሌላ ጋዜጠኞች ጋር ይቅርና ይመስገነው የኛ ሰው ጋር መጥቼ ትናንትና ተቀላቅያለሁ። 2 ዓመት ነው እኔ ጫካ የወጣሁ። ማያውቅ ሰው አለ እዚህ ላይ? ሶስት ቀስት አንድ ጥይት ተመትቻለሁ እኮ።
እግዚአብሔር ነው እስካሁን ያቆየኝ እንጂ እዚህ ቀስት መጥቶኛል፣ እዚህ ቀስት መጥቶኛል፣ እዚህ ቀስት ጭኔን ጥይት መጥቶኛል። ምንድነው ግጥሜ ጋብቼ አይደለም አዝመራዬን ሳዘምር ለምን ዳነ ለምን ሳመለጠ ተብዬ በዳንጉር ወረዳ ተከስሼ አሸባሪ ነው ተብዬ በጨቃ ነው ያለው። ማያውቅ ሰው አለ? ሰባት ልጅ አባት ነኝ እኮ እኔ። ያንን ልጅ 2 ዓመት የተውትን ቤተሰብ ሂጄ አውቃለሁ። ትናንትና አንዷን ህፃን እዚህ አግኝቻለሁ። በዳንጉር ወረዳ ውስጥ መናገር መልቀስ ካልሆነ መፍትሄ የለም፣ መፍትሄ የለም። ለማን ነው የምንናገር? እዚህ መጣን። ምናልባት እዚህም ራሱ እዚህ ላይ የኛን ቀል ዛሬ ወስደው ለመናገር የመጡ ሰዎች አሉ እዚህ ውስጥ ላይ። አዎ፣ የነሱ ቡድኖች የኛን ቀን እዚህ ተቀብለው ወስደው ለመናገር የመጡ ሰዎች አሉ። አንፈራም። አዎ። እና ቢያንስ ቢያንስ የመጡ እንግዶች ቢያንስ ሴቶች፣ ሌላው ቀርቶ ሴቶች መጠለያ ሸራ ተሰርቶ ምኝታ ሸራ ተሰጥቷቸው ብርድ ልብስ ተሰጥቷቸው ቢተኙ ምን ችግር አለ? ወንድ ችግር የለውም፣ ተፈጥሮ ነው። ጫካ ነው ያለ ምን ጊዜም ቢሆን። በዚህ ሲገጡም በዚህ ወንድማችን ሲገደል በዚህ ወጣን ነው እኮ የመጣን። እዚህ አሁን እንደው ያሮጠ እንትን ያላለ ሰው አለ? ዞር ብላችሁ ለምን ለሴቶች አታስቡም? ሻራ እንኳ ሻራ ኬንዳ እዚህ መጥቶ በመኪና ተዘርግፎ ተደርድሮ እያለ ምኝታ ቦራ ላይ ሽርጡን ነጠፈችው፣ ምኑን ትልበሰው? ህፃኑን በምን ትይዝ? ስንት እማወራ፣ ስንት አባወራ፣ ስንት ሴት ናት እዚህ ያለች? አልፎ ተርፎ ደግሞ የተፈናቃይ ያልሆነ ለታንኮል የመጣ ሰው ሊኖር ይችላል። እዚህ እዳ የሌላች ህፃን፣ እዳ የሌለስ ኩተራ አለ፣ ሊያስገድድም ይችላል፣ ሊወስድም ይችላል እንደሚሉት ሁላ። ይህንም ጥንቃቄ ብናደርገው ከዛሬ ቀን ጀምሮ መጠለያ ቢሰጣቸው፣ ምኝታ ቢሰጣቸው። እኔማ ብውል ብውል የዛሬ ነው እንጂ ምውል እስኪ ሀገሩን ሁኔታውን አይቼ እመጣለሁ ብዬ መጣሁ እንጂ ያው አለኝ ምሽግ እሄዳለሁ፣ አዝመራዬን እሄዳለሁ። 2 ዓመት ኃይል የተለያየው እናንተ ጋር እና አላበዛም፣ እኔ ጨርሻለሁ። ባካችሁን አሁን አንድ መፍትሄ ነው የምናገር። ጥሩ ወንድሞች፣ ጥሩ ዜጎች እዚህ ወንጀል ውስጥ ላይ ነበራችሁ ተብለው በየጨቀው ተበረው ያሉ ሰዎች መፍትሄ አግኝተው እንዲገቡ፣ በማረሚያ ቤት ደግሞ አለምንም ክስ፣ አለምንም ምክንያት፣ አለምንም ወንጀል የታሰሩ ወዶኞች አሉ። ለምን ለነሱ መፍትሄ አይሰጥም? አረ መንግስት ካለ ባካችሁን መፍትሄ እንዲያመጡልን። እኔ ብዙም አላበዛም፣ ጨርሻለሁ። በማረሚያ ቤትም የሆነ በጫካ ያለው ሰው በውሸት የተከሰሰው፣ ሁለተኛ እዚህ ያለች ሴት መጨት ስንት መወራነት ያለች አረ መፍትሄ ይፋለግ፣ ሻራ ምኝታ እንኳ ይሰጣቸው ባካችሁን። እኔ ጨርሻለሁ፣ ጨርሻለሁ። የመረረኝ ያህል ነው የተነገርኩ፣ ይቅርታ አድርጉልኝ።
በዳንጉር ወረዳ ያለነው እኛ ያለነውም ገበሬዎች ያረስነውም አልተሰበሰበ፣ ዝም ብሎ በሜዳ ነው የቀረ። አሁንም ደግሞ እዚህ ስብሰባ ላይ ይሰጣችኋል ብለን ተብለን መጥተን ሜዳ ላይ ፈሰናል። ምንም ነገር የለም። አሁንስ መጥቷል የሚባለው ምንም ለህዝቡ አልደረሰም፣ ለህዝቡ አልደረሰም። ጭራሽ ሜዳ ላይ ውርጭ ላይ ነው ሰው በሽታ እያገኘ ያለው እንጂ ምንም የደረሰው ነገር የለም። ይሰጣችኋል ይባላል፣ ምንም የደረሰው ህዝቡ የለም። እንደው በሽታ እየተቀሰፈው በጣም እየተገላታ ነው ያለው። ልዩ ያለው ህፃን ያለው ሽማግሌ መጥቶ እዛ ላይ ሜዳ ላይ ፈሶ ምንም ነገር የለም። መጥቷል ይባላል። የመጣበትን ነገር እኛ አናውቅም። ምንም አልተረዳም። ህዝባችን እንዳለ በራብ በውሃ ጥም ነው እየተበላሸና እየተደከመ ያለው። ይሄ ነው። እኔ እንግዲህ ከዚህ በላይ መንግስት ይሄንን አይቶ ተረድቶ የሚያደርገውን እልባት እንድንሰማ እንፈልጋለን።